ከተደበቅንበት ብቅ ብቅ እያልን ኢትዮጵያን እናስቀጥላታለን ብሎም አማራ ካለ ኢትዮጵያ ትኖራለች የሚለው መፈክር ይዘን ስለመጣን በጎበዝ ለምንም ተአምር ቢሆን እንዳትለያዩ፣ አንድ መሆን አለብን። ምክንያቱም የተበታተነ ሰው ምንም ትግል አይወጣም። አንድ ከሆነ ድር ሲተባበር ነው አንበሳ የሚያሰር። ስለዚህ አንድ ከሆንን ኢትዮጵያን እናስቀጥላታለን። እባካችሁ አንድ እንሁን፣ እንደማመጥ እንደማመጥ። ከጉያችሁ የሚወጣውን አመራር አክብሮ ስጡት። ስህተት ሰው ይሳሳታል። ከተሳሳተ መደገፍ ነው። አሁን እኛ ፓርቲ ለመመስረት ድርጅት ለማቋቋም የሚቀድመን የለም። አውቀዋለሁ። ከመሀል ጀምሮ የነበረውን ትግል አውቃለሁ። በውስጡ ያለፉ ነው። ብዙ መከራ አይተናል። ይህንን ለማድረግ የሚቋቋም የለም። ይህን ስናቋቁም አፍራሾቹ ውስጣችን አብረው ይቋቋማሉ። ፓርቲ በተቋቋመ ቁጥር አፍራሽ አብረው ይቋቋም፣ በአመት ውስጥ እንበተን የምናየው። ስለዚህ እንዲህ አይነት ነገር የሚሆን ውስጣችንን እያጠራን የአማራ ባንዳ አለ። እኛ ስንታሰር እኮ ህወሓት መጥቶ አይደለም ያሰረን፣ ጭፍራ ወሰደን። ከሀገር ሀገር ያንከራተተን እኮ ውስጣችን በበቀሉ ባንዳዎች ነው የታሰርነው። ማንነታችን የሚያውቁ ነበር። ይሄ ነገር ማስወገድ አለብን። ውስጣችን ያሉ ተላላኪዎችን ማስወገድ አለብን። ይሄን ካስወገድን ማንፈነቅለው ድንጋይ፣ ማንወጣው ተራራ፣ ማንወርደው ቁልቁለት የለም። ደግሞ በቆራጥነት እንደምናሸንፍ ቃል እገባላችኋለሁ። ይሄ ቃሌ ደግሞ በምንም ተአምር አይጣፋም። ባለፈው ኩሬበረት ላይ ህወሓት በመጣ ጊዜ፣ ጁንታ በገባ ጊዜ ኩሬበረት ላይ ሄጄ ስብሰባ አድርጌ ነበር። ምክንያቱም ተበታትነን ነበር ወቅቱ ነበር ኮሚቴ። እዛ ሄጄ ስብሰባ የማደርግበት ሰዓት እመኑኝ ነው ያልኳት። ታሪክ አባቶቻችን ልዩ ታሪካችን እንደግማለን። በሰባተኛው ቀን ሸዋሮቢት እንቆጣጠራለን ነበር ያልኳቸው። ቃሉም ደግሞ ተግባራዊ ይሆናል። በ11ኛው ቀን ሸዋሮቢትን ገብተን ተቆጣጥረን እጎናቸው ተሰልፈን ጁንታውን አባረን አንድ ሆነን በመተባበራችን ሸዋሮቢትን ገብተን ነፃነታችን አወጀን። አሁንም ቢሆን ከአሁን በኋላ እናቶች፣ አባቶች፣ እህቶች፣ ወንድም የምለምናችሁ ከአሁን በኋላ አማራን አማራ መግደል ያቁም። እስኪ አንድ ጊዜ እጃችሁን ተያዙልኝ። አንድ ጊዜ እንዳላችሁ እስኪ እጃችሁን ተያዙ። በእግዚአብሔር ስም እጃችሁን ተያዙ። አንድ ጊዜ ቆች እንዳላችሁ እጃችሁን ከያዙ ካሁን በኋላ አማራን አማራ አይገለውም። ካሁን በኋላ አማራን አማራ አይገለውም። አንድ እንሁን፣ አንድ እንሁን። አንድ ስንሆን ያምርብናል። አንድነታችን ውበታችን ነው። አንድነታችን ውበታችን ነው። የሸዋ አማራ፣ የወሎ አማራ፣ የጎንደር አማራ፣ የጎጃም አማራ እየተባለ በጎጥ የሚከፋፍለን ሰው ካለ አሁኑንም ቢሆን አንለቀውም፣ እንፋረደዋለን። ይህን የሚል ካለ አሳልፋችሁ ትሰጡናላችሁ። የሚመከረውን እንመክራለን፣ የሚገሰጠውን እንገስጣለን። ስለዚህ አንድ እንሁን። አመሰግናለሁ። እግዚአብሔር አንድነታችን ይባርክልን።
ሞራል በሞራል ወደ መቀመጫቸው እስቲ በከፍተኛ ሞራል እናመሰግናለን። ክብር ይስጥልን። ወደ ቀጣዩ።